ሰላም ውድ የ YouTube channel ቤተሰቦች፣ እንደምን ከርማችኋል? ለዛሬ በህፃናት አስም ዙሪያ ለእናንተ ለውድ ቤተሰቦቼ ቪዲዮ ሰርቼ ይዤላችሁ ቀርቤያለሁ። እስከ መጨረሻው በመከታተል የህፃናት አስም ልጆች በእድሜያቸው የመጀመሪያ ዓመታት ወቅት በተደጋጋሚ የሚከሰት በሽታ ቢሆንም የሚሰጠው ትኩረት ዝቅተኛ ከመሆኑ የተነሳ ችግሩ በስፋት የሚከሰትና ልጆችን ለህመም እየዳረገ ያለ፣ አልፎም አንዳንዶችን መከላከል በሚቻለው በሽታ እስከ ህልፈተ ህይወት እየዳረገ ያለ ህመም ስለሆነ እርስዎና ቤተሰቦ ግንዛቤን ለማዳበር ይህንን ቪዲዮ ሰርተንሎታል። እስከ መጨረሻውም ያድምጡን፣ ብዙ እውቀትን ያገኙበታል። የምናቀርብላችሁ ቪዲዮውም በቅደም ተከተል የአስም በሽታ ምንነት፣ የህፃናት አስም በሽታ ምንነትና ምክንያቶች እንዲሁም መፍትሄዎቹ፣ የህፃናት አስም ህመም ምልክቶችና አምጪ ምክንያቶች፣ ስለ ህመሙ ምልክቶችና አመልካች ማስረጃዎች፣ ስለ ምርመራና ሕክምና ሂደቱ አብረን በስፋት የምናብራራላችሁ ይሆናል። ይህም ቪዲዮ like በማድረግ ይጀምሩ። በሂደትም ሀሳብ አስተያየትዎን ይጻፉልን። በቀጣይ እንድንሰራላችሁ የምትፈልጉትን የጤና ችግር በሀሳብ መስጫ ሳጥን ውስጥ ያስቀምጡልን። ለቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። መረጃ ስንለቅ የማሳወቂያ መልእክት ይደርሶታል። በመቀጠል ወደ አዘጋጀነው ቪዲዮ በመግባት አብረን እንከታተል። መቀጠል ወደ አዘጋጀንላችሁ ቪዲዮ አብረን እንግባ። በቅድሚያ አስም ምንድን ነው የሚለውን በጋራ ነው። እስኪ አድማጮች፣ አስም ወይንም የአስም ህመም ምንድን ነው ያላችሁስ ግንዛቤ? እሺ፣ ይህን ጥያቄ ለእናንተ በመተው ወደማቀርብላችሁ ልግባ። አስም ከመተንፈሻ አካላት በሽታ አንዱ ሲሆን የመተንፈሻ አካላትን ባዕድ የሆኑ እስትንፋሽ አለርጂ ወይንም ለስርዓተ እስትንፋስ የማይመቹ ቀስቃሽ ኬሚካሎች ተጽዕኖ የሚፈጠር በድንገት ለተወሰነ ጊዜ የአየር ቱቦን መጥበብ የሚያስከስት በሽታ ነው። ሆኖም ግን ይህ በአየር ቧንቧ ጥበት መድኃኒት ሲወስድ ወደ ነበረበት በቀላሉ ሊስተካከል ይችላል። ምክንያትና መንስኤውን እንይ። ዋና ምክንያቱ ተፈጥሯዊ፣ ከባቢያዊና ቀስቃሽ በሆኑ ምክንያቶች ይነሳል። የሚፈጠረው መስተጋብር አየር ቧንቧ ለዘለቀ ቁስለት ወይም ብግነት በማጋለጥ፣ አለርጂ ቀስቃሽ ሽታዎች ሲኖሩ፣ የአየር ቧንቧ ከልክ ያለፈ ተለዋዋጭ ጥበትና የቆሻሻ አየር ከሳምባ የሚፈለገው ልክ አለመውጣት፣ ሳል እና የአየር እጥረት የተነሳ መተንፈሻ ስርዓቱ ችግር ላይ ይጋለጣል። ከዚህም በተነሳ ሰውየው ወይንም ህፃኑ፣ አሁን ስለ ህፃን እያወራን ስላለን፣ የመታፈን ምልክቶችን ያሳያል። ትንፋሽ ይቆራረጣል። ቆሻሻ አየርን ከሳምባ በአግባቡ ወደ ውጪ ማስወጣት ያቅተዋል ማለት ነው። ይህን ካልን ቀጥለን ስለ አስም አይነቶች እንይ። በመሀል ቪዲዮውን like ያድርጉ። ብዙ ሰዎች ጋር ደርሶ እንዲማሩበት በ social media ላይ share ያደርጉ። የአስም አይነቶች፣ አንድ፣ በተደጋጋሚ የሚነሳ አስም ወይም recurrent bronchial asthma። ሁለት፣ ረጅም ጊዜ የቆየ አስም ወይንም chronic asthma።
በተደጋጋሚ የሚነሳ አስም ወይም recurrent asthma፣ ይሄ seasonal asthma ይላል እንግሊዝኛው። ይህ አይነቱ አስም ወቅታዊ ሁኔታዎችን የሚያስነሱት አስም ነው። ቀስቃሽ ምክንያቶቹን በመቀነስ ድግግሞሹን መቀነስና ደረጃዎቹን መቆጣጠር ይቻላል። ይህ ማለት ወቅትን ተከትሎ የሚመጣ ነው። ምክንያቶቹ ምንድነው የሚለውን ከታች በዝርዝር የምናየው ይሆናል። ረጅም ጊዜ የቆየ አስም ወይም chronic asthma ረጅም ጊዜ የዘለቀ አስም ነው። አለርጂ አስም ወይም ቀስቃሾቹ ምንድን ናቸው ብለን በጥቅሉ ስናይ፣ አስም ወይንም በህፃናነት ጊዜ የሚከሰትን አስም የሚያነሳሱ እንደ የትኛውም አይነት አስም ምክንያቶቹ በብዛት ይመሳሰላል። አስም ካለ ወደ ምልክት ደረጃ መጥቶ እስከ ሳል፣ ማፈን እና የተመሳሰሉትን የአስም ምልክቶች እንዲመጣ በዛ ደረጃ ተጋላጭ እንዲሆን የሚያደርጉ ቀስቃሽ ምክንያቶች ምንድን ናቸው የሚለውን ነው ቀጥለን የምናየው። የሲጋራ ወይም የከሰልና የማገዶ ጭስ፣ የትኛውም አይነት ጭስ በተለይ የሲጋራ፣ የከሰልና የማገዶ ጭስ፣ አበባ ወይንም የአበባ ሽታ፣ ቆሻሻ፣ የጽዳት መጠበቂያ እንደ ዲቶል አይነቶች፣ ሽቶ፣ ላባት፣ የላብ ማጥፊያ ሽቶ፣ ላባና የፀጉር ያላቸው የቤት እንስሳት፣ የከብቶች ሽንትና አዛባ፣ ለበረሮ የሚረጭ ኬሚካል፣ እርጥበትና ቅዝቃዜ ያለው ስፍራ፣ የጉንፋን ቫይረስ፣ የኬሚካል ሽታ፣ ጭንቀትና የአካል ብቃት እንቅስቃሴ አለማድረግ ወይንም ከመጠን በላይ የበዛ የአካል ብቃት እንቅስቃሴ ማድረግ የአስም በሽታን ይገልጣል። ሻጋታማ የሆኑ ልብሶች ወይንም ሻጋታማ የሆነ ሽታ። ቀጥለን የጨጓራ አሲድ ቅርሻ፣ ይሄ gastroesophageal reflux የምንለው አለ። ይህ ማለት የጨጓራችን ይዘት ወደ ላይ ወደ ጉሮሯችን በሚመጣ ጊዜ የመቀስቀስ እድሉ ሰፊ ይሆናል ማለት ነው። የአፍንጫ allergic እና sinus ህመም ያለባቸው ልጆች ወደ አስም የመጋለጥ እድላቸው ሰፊ ነው የሚለው ነው። እንግዲህ ከላይ እንደጠቀስነው ብዙዎቹ ኬሚካል ይዘት ያላቸው በአፍንጫ በሽታ መልክ ገብተው የስርዓተ እስትንፋሳችንን በመረበሽ ውስጣችን ያለውን የአስም በሽታ እንዲነሳሳ ያደርጋል ማለት ነው። እነኚህ ማወቅ ያለብን አስምን ያመጣሉ ሳይሆን አስምን ያነሳሳሉ ነው። አስም የሚያመጡ ብዙ የተለያዩ ምክንያቶች ይኖራሉ። እነሱን እንደ አስፈላጊነታቸው ቀጥለን ልናያቸው እንችላለን። የአስም አጋላጭ ሁኔታዎች ስንል አስም አጋላጭ ሰው ወደ አስም እንዲይዘው የሚያደርግ አጋላጭ ሁኔታዎች ነው። ከላይ አባባሽ ነው ያለው ወይንም እንዲነሳብን የሚያደርጉ ናቸው። አጋላጭ ሁኔታዎች አንደኛ የቆዳ allergic ያለባቸው ሰዎች የአስም ህመም የመያዝ እድል አላቸው። የአፍንጫና የአይን allergic ያለባቸው ሰዎች የአስም በሽታ የመያዝ እድላቸው ሰፊ ነው። የምግብ አለርጂ ያለባቸው፣ ይህ ማለት አለመስማማት ወይም ብግነት የምንለው ያለባቸው፣ ወይንም አስም ያለበት እናት፣ አባት ወይንም የቤተሰብ አካል። ይህ ማለት አስም እንደ ረጅም ጊዜ ህመሞች እንደ ስኳርና እንደ ደም ግፊት ከቤተሰብ ወደ ቤተሰብ የሚተላለፍ መሆኑን ማወቅ አለብን ማለት ነው። አምስተኛና የመጨረሻው የጉንፋንና የሚያያዙ ሳል፣ ጉንፋን በተደጋጋሚ የሚያዝ ልጅ ከጉንፋን ወደ አስም የመቀየር፣ በጊዜው ካልታከመ የመቀየር እድል አለው ማለት ነው። ይህም ጉንፋን ረጅም ጊዜ ሳይታከም ከቆየ ያ ህፃን ለአስም ህመም የመጋለጥ እድሉ ሰፊ መሆኑን ያሳያል ማለት ነው። እንግዲህ በአጭሩ ለመግለጽ አስም እንዲይዘን የሚያደርጉት ወይ የአስም አጋላጭ ሁኔታዎች የቆዳ allergic፣ የአፍንጫና የአይን allergic፣ የምግብ allergic፣ አስም ያለበት የቤተሰብ አካል ካለ እና አምስተኛው የጉንፋንና ከጉንፋን ጋር የተያያዙ ሳሎች ናቸው ማለት ነው። ስለ አባባሽ ሁኔታዎችና አምጪ ምክንያቶች እንዲህ ካልን የህመም ምልክቶች ወደ ማየት እንግባ። የህመም ምልክት በቅዝቃዜ ወቅትና ማታ ማታ የሚባባስ ደረቅ ሳል፣ የደረት መጨነቅ፣ መታፈን ስሜት፣ የትንፋሽ መፍጠን ወይም ቶሎ ቶሎ መተንፈስ፣ የድካም ስሜት፣ የሰውነት መዛልና ላበት፣ ሙዚቃዊ ትንፋሽ፣ ጢስ የሚል የሙዚቃዊ ትንፋሽ፣ ራስ ምታት፣ የትኩረት መቀነስና አቅልን መሳት ወይንም faint በላ ወይም faint ነቀለ እስከምንለው ድረስ ሊያደርስ ይችላል። ይህን የሚያመጣው ምንድነው? የትንፋሽ በአግባቡ ኦክሲጅን ወደ ሰውነቱ ሄዶ ካርቦን ዳይኦክሳይድ ከውስጡ ማስወገድ የሚችልበት ስራ ከሌለ የሰውዬ አቅሉን ሊስት ይችላል ማለት ነው። አስም አመልካች ነገሮች ምንድን ናቸው የሚለውን ስናይ በጥርጣሬ የአስም መድኃኒት ሲሰጥ በቶሎ የሚሻል ከሆነ፣ ወላጅ አስም ወይንም allergic ካለበት፣ ነባር የትንፋሽ allergic እና ከላይ የጠቀስናቸው አይነት allergic ካሉበት፣ በተደጋጋሚ የመተንፈሻ allergic ካለበት እነኚህ የአስም አመልካች ምክንያቶች ናቸው። ህፃናት ላይ አስም የምንለው በአመት ውስጥ 3 ጊዜ እና ከዚያ በላይ የሆነ ሐኪም ያረጋገጠው የመተንፈሻ allergic ካለ ነው። እንግዲህ ዛሬው ርዕሳችን የህፃናት አስም ነው። የህፃናት አስም አለ የምንለው ሐኪም ያረጋገጠው በአመት ውስጥ ከ3 ጊዜ በላይ አስም ከተከሰተ ነው።
አስም በምን እናረጋግጣለን የሚለው አው ሕክምና ሐኪሙ የሚመረምርበትና ቤተሰቡ እንዴት አስምን ሊያውቅ ይችላል የሚለውን ስናይ፣ የሳምባ ምርመራ የጤንነታቸው ወቅት ያላቸውን የሳምባ አየር የማስገባትና የማስወጣት የመጨረሻ አቅም ጋር ሲነጻጸር ምን ያህል በህመሙ ምክንያት ቀነሰ የሚለውን በመለካት፣ ሁለተኛ የአየር ቧንቧ ለትንፋሽ ቧንቧ አስፊ ህዋስ አድን መድኃኒት ያለውን ፈጣን ምላሽ ወይንም የአየር ትንፋሽን ማስተካከያ መድኃኒት ሲሰጠው በምን ያህል ፍጥነት ወዲያውኑ ይሻላል የሚለውን በማየት፣ ሶስተኛ በ allergic አምጪ ወይም ቀስቃሽ መድኃኒት አስም የመከሰት እድሉን በመመርመር። ይህ ምርመራ ብዙም ላይጠቅም ይችላል፣ ብዙም ላይመከር ይችላል። ምክንያቱም በሰው ላይ ኬሚካልን አድርጎ መሞከር ተመካሪ የሕክምና ሂደት ስላልሆነ፣ የምርመራ ሂደት ስላልሆነ። አራተኛው በስፖርታዊ እንቅስቃሴ ያለውን የተቃጠለ አየር የማስወጣት አቅሙን በመለካት፣ አስም ያለበት ሰው በስፖርታዊ እንቅስቃሴ ጊዜ የተቃጠለውን አየር በአግባቡ ለማውጣት በጣም ሲቸገርና እስከ ማፈን ደረጃ ይደርሳል ማለት ነው። የአስምን ሕክምና ስናይ የአየር ቧንቧ ጥበት የሚያስተካክሉ መድኃኒቶች፣ የአየር ቧንቧ ቁስለትን ወይም ብግነትን የሚቀንስ መድኃኒት፣ የአለርጂክን የሚቀንስ መድኃኒት፣ የአስም ቀስቃሽ የሆነውን ህመም ማከም። ይህ ማለት አስም እንዲመጣ ምክንያት የሆነ ህመም ካለ allergic ሊሆን ይችላል። እነኚህ የአፍንጫ አስም፣ የአፍንጫ allergic፣ የአይን allergic፣ የጉሮሮ allergic ያልናቸው ሊሆን ይችላሉ። ጉንፋን ሊሆን ይችላል፣ ሳል ሊሆን ይችላል። እነሱን ማከም፣ ቤት ከአስም ቀስቃሽ የሆኑ ነገሮች ነፃ ማድረግ። ይህም ማለት አስምን ሊያመጡ የሚችሉ ሽታ ያላቸው ኬሚካሎች፣ ከላይ የጠቀስናቸው ኬሚካሎች ካሉ ቤቱን ማጽዳት ወይንም ከነኛ ኬሚካሎች የነፃ ማድረግ። ስድስተኛው ቅዝቃዜና ጉንፋን።